በጎንደር ከተማ የመንግስት ኃይሎች በሰላማዊ ሰልፈኞች ላይ መተኮሳቸው ሰምቷል። አፈናና እገታዎችም ተበራክተው ቀጥለዋል። በርካታ ሰዎችም የሞትና የአካል ጉዳት ሁኔታዎችን አስተናግደዋል። የፋኖ ታጣቂዎች የመተማ ዮሐንስ ከተማን ተቆጣጥረዋል። በምላሹ ሱዳን ከኢትዮጵያ ጋር የሚያዋስናትን የገላባት መስመር መዝጋቷን ገልጻለች። የኢትዮጵያ አየር መንገድ ወደ አስመራ ኤርትራ የሚያደርገውን በረራ ከአቅም በላይ በሆኑ ምክንያቶች ማቋረጡን አስታውቋል። ከቅርብ ጊዜ ወዲህ የሌሎች የፖለቲካ ፓርቲ አባሎችና የፓርቲ ዋና ጸሐፊዎችም ጭምር የቀደመው ፓርቲያቸውን እየለቀቁ ኢህአፓን እየተቀላቀሉ ነው። ከሰሞኑ ደግሞ የቀድሞው የኢዜማ ዋና ጸሐፊና የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር ኢህአፓን ተቀላቅለዋል። የሶማሊያና የግብጽ ጦር በባህር፣ በአየርና በየብስ ላይ የሚያደርገውን ልምምድ በቅርብ ጊዜያት እንደሚጀምር አስታውቋል። በመስከረም ወር ይጀምራል የተባለው የጋራ ወታደራዊ ልምምድ በኢትዮጵያ ላይ ከፍተኛ አደጋን ደቅኗል። የነገረ ኢትዮጵያ የዕለተ ማክሰኞ የረፋድ መረጃዎችን ከዚህ እንደሚከተለው እናስደምጣለን። የአብሮነት ቆይታችሁ አይለየን። የመንግስት ኃይሎች በወሰዱት እርምጃ ከ25 በላይ ሰልፈኞች እንደተገደሉ ተሰማ። ሰሞኑን በተከሰቱት አሳዛኝ ክስተቶች የመንግስት ኃይሎች በጎንደር ከተማ በሰላማዊ ሰልፈኞች ላይ የቀጥታ ጥይት ተኩስ ከፍተዋል። ከጎንደር ከተማ ጋር ግንኙነት ያላቸው የማህበራዊ ሚዲያ ምንጮች እንደገለጹት ቢያንስ 25 ሰዎች ስለመገደላቸው አረጋግጠዋል። የመንግስት ኃይሎች ከ5 ሜትር ርቀት ላይ ሆነው እየተኮሱ ነበርም ተብሏል። ከተጎጂዎቹ መካከል ሴቶች እንደሚገኙበት የሚጠቁሙ ምልክቶች የታዩ ሲሆን ከአንድ የማህበራዊ ሚዲያ ምንጭ ጋር ታሪኩን ያካፈለው የአይን እማኝ 25 ወንድሞችና እህቶች በደም ተጨምቀው መሬት ላይ ሲወድቁ አይቻለሁ ብሏል። በአስፓልት መንገዶች ላይ ያሉ አስከሬኖች በመንግስት ታጣቂዎች የተፈጸሙ ሰላማዊ ዜጎችን የሚያሳዩ ምስሎች በማህበራዊ ሚዲያዎች እየተንሸራሸሩ ነው። የጸጥታ ኃይሎችም ሰላማዊ ሰዎች ከመሬት ላይ አስክሬንን እንዳይወስዱ እየከለከሉ ነበር ሲሉ ምንጮቻችን አረጋግጠዋል። ምንጩ አክሎም አንድ ጨቅላ ሕፃን በአጋች ከተገደለች በኋላ ተቃዋሚዎች ወደ ጎዳና መውጣታቸውን የፋኖ ኃይሎችን ዘራፊና አፋኝ በማለት ለማዳከም የመንግስት ስራ ነው ተብሎ ይታመናል ሲል የህዝብን ስሜት አጋርተዋል። የጨቅላ ሕፃን ግድያ ለመቃወም ተቃዋሚዎች ወደ ፒያሳ እየገሰገሱ ነበር ተብሏል። በታሪካዊቷ ጎንደር ከተማ ከፍተኛ ቁጥር ያለው ህዝብና ተቃዋሚዎች ወደ የመንግስት አስተዳደር ጽሕፈት ቤቶች በማምራት ላይ ነበሩ። በጎንደር ከተማ አግተዋል የተባሉትን ትዕዛዝ በመቃወማቸውና እናትና ልጃቸው በገዛ መኖሪያ ቤታቸው በጥይት ተመተው ከተገደሉ ሳምንት እንኳን አልሆነም። ከአሰቃቂ ግድያ ጋር የተያያዘ አፈና በአማራ ክልል ሰፋ ያለ ችግር ሆኗል። የአፈና ዘመቻው በፋኖ ኃይሎች ሽፋን መሆኑን ታማኝ መረጃዎች ጠቁመው ከጀርባ ያለው መንግስት ነው ብለው እንደሚገምቱ ብዙዎቹ ሲናገሩ ይሰማል። ተንታኞች እንደሚሉት የፋኖ ኃይሎችን የነጻነት ታጋይነት ስም ለማጠልሸት ፖለቲካዊ ዓላማ አለው ያሉ ሲሆን የአማራ ክልል የጦርነት አውድማ ሆኖ ከአንድ ዓመት በላይ ሆኖታል። የመንግስት ኃይሎች ከፋኖ ኃይሎች ጋር ባደረጉት ጦርነት ወታደራዊ ኪሳራ እየገጠማቸው ባለበት ወቅት ታማኝ የሆኑ የሰብአዊ መብት ተሟጋች ድርጅቶች ከፍርድ ቤት ውጭ ግድያና አስገድዶ መድፈርን ጨምሮ ከፍተኛ የሰብአዊ መብት ጥሰቶችን ሲዘግቡ ቆይተዋል። በዚሁ መረጃችንም የመንግስትም ሆነ የፌዴራል መንግስት በጎንደር ስለደረሰው ጭፍጨፋ የሰጡት አስተያየት የለም። በቅርቡ ህፃን ሄቨን በባህር ዳር ከተማ በአሰቃቂ ሁኔታ ተደፍራ ተገድላ መገኘቷን ተከትሎ በርካታ ተቃውሞዎች ከሀገር ውስጥ እስከ መላው ዓለም ሲስተጋቡ ነበር። ይኸው ድርጊት በዚህ አለማቆሙን ያረጋገጠ በሚመስል መልኩ በጎንደር ከተማም ተደግሟል። በጎንደር ከተማ የተገደለችውን የ2 ዓመት ህፃን በተመለከተ ሰፋ ያሉ መረጃዎችን ነገረ ኢትዮጵያ ከአካባቢው በማሰባሰብ ላይ ይገኛል። በቀጣይ ቀናት በሚኖሩን ዝርዝር ሁኔታዎች የተገዳይዋን ሙሉ መረጃ ይዘን እንቀርባለን። የፋኖ ታጣቂዎች የመተማ ዮሐንስ ከተማን ተቆጣጥረዋል። በምላሹ ሱዳን ከኢትዮጵያ ጋር የሚያዋስናትን የገላባት መስመር መዝጋቷን ገልጻለች። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች በኢትዮጵያ ድንበር በኩል ያለውን መስመር መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን የገላባት ድንበርን መዝጋቷን እንደ አማራጭ መፍትሄ ወስዳለች። መተማ ከተማን የተቆጣጠረው የአማራ ፋኖ ኃይል የጎንደር ኮማንድ ፖስት መሆኑ ተገልጿል። መተማ የአማራ ክልል ነዳጅን ጨምሮ አቅርቦቶችን ከሚያገኝባቸው መንገዶች አንዱ ነው። የምግብና የነዳጅ መግቢያዎችን ጨምሮ ወሳኝ የሆኑ የመዳረሻ ቦታዎችን የመቆጣጠር ችሎታው ስልታዊ ወታደራዊ እንቅስቃሴን ብቻ ሳይሆን በአማራ ክልል ውስጥ ያላቸውን የተጠናከረ ኃይል የሚጠቁም ነው። የፋኖ ኃይሎች በመተማ ዮሐንስ ከተማ ነዋሪዎችና ነጋዴዎች መካከል የአካባቢውን ድጋፍ እንደሚያገኙ ዘገባዎች ሲገልጹ፣ እነዚህ ታጣቂዎች ራሳቸውን ችለው ከመንቀሳቀስ ባለፈ ከስረ መሰረቱ ድጋፍ እየተጠቀሙ መሆናቸው የበለጠ ጠንካራ ያደረጋቸው ይመስላል። ከእነዚህ ሁኔታዎች አንጻር የኢትዮጵያ መንግስት የድንበር አካባቢዎችን ለመቆጣጠር ወታደራዊ ጣልቃ ገብነትን ሊመርጥ ይችላል። በአንጻሩ በሱዳንና በፋኖ ኃይሎች መካከል ያለው ግንኙነት አሁንም አሻሚ ነው። ሱዳን በዘዴ የፋኖን ድርጊት እንደምትደግፍ ወይም ቢያንስ በቸልታ ልትቀበል እንደምትችል የሚጠቁሙ ምልክቶች እየታዩ ነው። በአካባቢው ታግተው የሚገኙ የሱዳን ዜጎች ወደ ኢትዮጵያ እንዲያቋርጡና ትጥቅን የፈቱ የኢትዮጵያ የፌዴራል ፖሊስ አባላትና የመከላከያ ሰራዊት አባላት ወደ ሱዳን እንዲገቡ መደረጉም በፋኖ ኃይሎችና በሱዳን ባለስልጣናት መካከል ያለውን ግንኙነት ያሳያል እየተባለ ነው። ከቅርብ ጊዜያት ወዲህ በመንግስት የሚወጡ መግለጫዎች እንደሚያሳዩት ከሆነ የአብይ አህመድ መንግስት የፋኖ ኃይሎችን ከአማራ ክልል እስከ መስከረም አጋማሽ ድረስ ለማጥፋት እንደሚሰራ ያሳያል። ይሁን እንጂ በክልሉ የፋኖ ኃይሎች ብዙ ጦር እየያዙና ብዙ ሰራዊት እያሰለጠኑ በመሆናቸው መንግስት ያቀደው የመጨረሻው ዘመቻ እውን የሚሆን አይመስልም። የጎጃም ፋኖ የፖለቲካ ክፍል ኃላፊ የሆኑት አስረስ ማረ ዳምጤ እንደተናገሩት ከሆነም ፋኖ ወታደራዊና ፖለቲካዊ ይዘት አላቸው ስለሚባሉ ኃይሎች ሰፊ ስልጠና እየሰጠ ነው ብለዋል። የፋኖ ኃይሎችም በተቆጣጠሩት አካባቢዎች አስተዳደራዊ ተግባራትን እያከናወኑ ነው። ቅሬታዎችና የጸጥታ ችግሮችን ለመፍታት ህዝቡን በማሳተፍ ላይ እንዳሉም አረጋግጠዋል። በአማራ ክልል በርካታ አካባቢዎች ከመንግስት ታጣቂዎች ጋር የሚደረገው ውጊያም አሁንም ቀጥሏል። በቅርቡ በሶማሊያ የታየው የግብጽ ጦር ሰራዊት የኢትዮጵያ መንግስት ለጉዳዩ ምላሽ ለመስጠት ዝግጅት እንዲያደርግ ግፊት አድርጓል። ከዚህ ቀደም በክልሉ የፋኖ እንቅስቃሴ ለማስቆም መንግስት ተደጋጋሚ ሙከራዎችን ሲያደርግ ቢቆይም ሳይሳካ ቀርቷል። የኢትዮጵያ አየር መንገድ ወደ አስመራ ኤርትራ የሚያደርገውን በረራ ከአቅም በላይ በሆኑ ምክንያቶች ማቋረጡን አስታውቋል። አየር መንገዱ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ በኢትዮጵያ አየር መንገድ ወደ አስመራ ለሚጓዙ ደንበኞቹ ከዛሬ ጀምሮ ወደ አስመራ የሚያደርገውን በረራ ማቋረጡን አስታውቋል። ከዚህ ቀደም የኤርትራ መንግስት በሐምሌ ወር መጨረሻ አየር መንገዱ እስከ መስከረም ወር ድረስ ወደ ኤርትራ የሚያደርገውን በረራ እንደሚያግድ መግለጹ አይዘነጋም። የኢትዮጵያ አየር መንገድ ከኤርትራ መንግስት የሚነሱ ቅሬታዎችን ለመፍታት ከሚመለከተው የኤርትራ መንግስት ባለስልጣናት ጋር ሲወያይ ቆይቷል። ይሁን እንጂ ከስምምነት ባለመድረሱ በዚህ ዓመት በሐምሌ ወር መጨረሻ ላይ ወደ ኤርትራ የሚያደርገውን በረራ ማቋረጡን ለማሳወቅ ለኢትዮጵያ አየር መንገድ አጭር ደብዳቤ ጽፋለች። ውሳኔው የኤርትራ መንግስት ባለፉት 3 ዓመታት ውስጥ ከአብይ አህመድ አስተዳደር ጋር ያለውን ግንኙነት እያሽቆለቆለ መምጣቱን የሚጠቁሙ ነው የሚሉ አስተያየቶች ተበራክተዋል። ይህ በእንዲህ እንዳለ ሶማሊያም ኤርትራን በመከተል የኢትዮጵያ አየር መንገድ የሶማሊያን ሉዓላዊነት በመጣስ በሚል የ48 ሰዓታት የበረራ እገዳ ሰጥታ የነበረ መሆኑ አይዘነጋም። አሁን ላይ ኤርትራና ሶማሊያ ወታደራዊና ፖለቲካዊ ጥምረት እንደፈጠሩም እየታየ ነው። ከቅርብ ጊዜ ወዲህ የሌሎች ፖለቲካ ፓርቲ አባላትና የፓርቲ ዋና ጸሐፊዎችም ጭምር የቀደመው ፓርቲያቸውን እየለቀቁ ኢህአፓን እየተቀላቀሉ ነው። ከሰሞኑ ደግሞ የቀድሞው የኢዜማ ዋና ጸሐፊና የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር ኢህአፓን ተቀላቅለዋል። ኢዜማን በዋና ጸሐፊነት ሲያገለግሉ የቆዩት አቶ አበበ አካሉ ከፓርቲው መልቀቃቸውን ያስታወቁት ባለፈው ሐምሌ ወር መጨረሻ ነበር። እሳቸው እንደሚሉት ከሆነ ከኢዜማ እንዲለቁ ምክንያት የሆናቸው ከፓርቲው አቋምና አካሄድ ጋር አለመስማማታቸው ነው። ይሁን እንጂ ከፖለቲካው ዓለም የመራቅ ፍላጎት እንደሌላቸው በሚገልጽ ሁኔታ ምንም ጥርጥር የለውም ከኢትዮጵያ ፖለቲካ አልወጣም ሲሉ ተደምጠዋል። በሌላ በኩል የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና መድህን የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓን መቀላቀላቸው ተሰምቷል። አቶ አበበን ጨምሮ እስካሁን ኢህአፓን በይፋ የተቀላቀሉ ፖለቲከኞች ቁጥር 4 ደርሰዋል። ኢህአፓን የተቀላቀሉ ያሉ ፖለቲከኞች እንደሚያነሱት ከሆነ ኢህአፓ ከብሔር ማንነት ይልቅ በፖለቲካዊ ብስለት ላይ የተመሰረተ ግለሰቦችን ለመገምገም ቁርጠኝነት አለው የሚለው ዋነኛው ነው። ይህ በእንዲህ እንዳለ ከኢዜማ በገዛ ፈቃዳቸው መልቀቃቸውን ያስታወቁት የፓርቲው መስራች አባል የነበሩት አቶ ናትናኤል መኮንን ለ3 ወራት እስር ተዳርገው ቆይተዋል። አቶ ናትናኤል የእርስ በርስ ጦርነት ይብቃ ሰላም ይስፈን በሚል መሪ ቃል ባለፈው ህዳር ወር በአዲስ አበባ ከተማ ሊካሄድ ታቅዶ የነበረውን ሰላማዊ ሰልፍ ካስተባበሩ ፖለቲከኞች ውስጥ አንዱ ነበሩ። በሰልፉ አስተባባሪነት የነበራቸው ሚና አቶ ናትናኤልን ለ3 ወራት እስር ቢዳርጋቸውም ለሰልፉ ድጋፍ ሲሰጥ የቆየውን ኢህአፓን አሁናዊ አቋም ይበልጥ እንዲያውቁ እድል እንደፈጠረላቸው ተናግረዋል። ይህ የሰሞነኛው ፖለቲከኞች ፓርቲያቸውን ጥለው የመሰደዱን ነገር በተለያዩ ወሳኝ መነጽሮች መመልከት ይቻላል። በመጀመሪያ ደረጃ ኢህአፓ ለአንድነትና ሁሉን አቀፍ አስተዳደር መመራቱ በመከፋፈል ፖለቲካ ተስፋ የቆረጡ ሰዎችን ሊስብ ችሏል። እንደ አበበ አካሉና ጊዳና መድህን ያሉ መሪዎች ኢህአፓ አገራዊ ችግሮችን ለመፍታት የበለጠ የተቀናጀ አካሄድ ይሰጣል ብለው ያመኑ ይሆናል። ሌላኛው ስትራቴጂካዊ ነው ያሉ ሲሆን፣ ይህም ኢህአፓን በመቀላቀል በመራጩ ህዝብ መካከል ተነሳሽነት ወይም ድጋፍን አገኛለሁ የሚል ሀሳብ የሚያነሱም አሉ። እነዚህ የፖለቲካ ፓርቲዎች ከአንዱ ወደ ሌላ ፓርቲ የሚደረጉ ሽግግር ችግሮች ኢህአፓን ሊያጠናክሩ ቢችሉም ተግዳሮቶችም አሉ። ፓርቲው በማደግ ላይ ያለውን ማንነቱንና ግቦቹን ሲመራ የቆየ እንደመሆኑ መጠን አሁን የተለያዩ አመለካከቶችን ማቀናጀትና በአዲስ አባላት መካከል ያለውን አንድነት የማስቀጠል ችግር ሊገጥመው ይችላል። በአጠቃላይ ይህ አዝማሚያ በኢትዮጵያ ውስጥ ያለውን ተለዋዋጭ የፖለቲካ ምህዳር የሚያንጸባርቅ ነው ተብሏል። አድማጮች፣ የዕለተ ማክሰኞ የነገር ኢትዮጵያ መረጃዎች በዚያ በቆ። በሌሎች ጉዳዮች ዳግም እስክንገናኝ ሰላም።